ሰላም ሰላም ውድ የቻናል ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ሰላም ነኝ። ዛሬ አንዳንድ ቤተሰቦቼ ገቢ ግምት ግብር እንዴት እንደሚወሰን ብታሳየን ብላችሁኛል። በጥያቄያችሁ መሰረት ደረጃ ለና የደረጃ ሀሌታው ግብር ከፋዮች የሂሳብ መዝገብ ሳይዙ በሚቀሩበት ጊዜ ግብራቸው እንዴት ሊወሰን እንደሚችል ላሳያችሁ አንድ ምሳሌ ይዤ መጥቻለሁ ማለት ነው። ይህ ምሳሌ ቢያንስ ግብራችሁ እንዴት ሊወሰን እንደሚችል በግምት ፍንጭ ሊያሳያችሁ የሚችል ግብር አወሳሰን ነው። በእርግጠኝነት ቢያንስ የተወሰነ ነገር አሁን እንድትከፍሉ የምትችሉትን ግብር ለመገመት የሚያስችል የአወሳሰን ሂደትን ነው ማሳያችሁ ማለት ነው። በዚሁ መሰረት ምሳሌውን ስንመለከት አቶ ተመስገን መላኩ የተባለው የደረጃ ለግለሰብ ግብር ከፋይ ባለው የሸቀጣሸቀጥ ንግድ ስራ ለ2017 ዓ.ም አመታዊ የቀን ገቢው 1700 ሲሆን ግብሩ ስንት ነው ይላል። በዚህ ጥያቄ መሰረት ግብሩ ቀን ገቢው 1700 የሆነው አቶ ተመስገን መላኩ አመታዊ ግብሩ ስንት ሊሆን ይችላል የሚለውን መመለስ አለብን ማለት ነው። እንግዲህ ግብሩን ለመወሰን ሶስት መሰረታዊ ነገሮች ያስፈልጋሉ። አንደኛው የቀን ገቢ ነው። የቀን ገቢውን already ያውቀናል፣ 1700 ነው ብለናል። አመታዊ የስራ ቀኑ ደግሞ መታወቅ አለበት ማለት ነው። አመታዊ ግብር በቀን ገቢ ግምት በሚወሰንበት ጊዜ መንግስት ለአንድ የንግድ ዘርፍ ከ365 ቀን ምን ያክል ቀን ሊሰራ እንደሚችል በህግ አስቀምጠዋል ማለት ነው። እኛ አመታዊ የስራ ቀኑ 300 ቢሆን ብለናል። ሌላው ሶስተኛው ምንድን ነው? የትርፍ መቶ መተመኛ ያስፈልገዋል ማለት ነው። አንድ ሰው ካገኘው አመታዊ ሽያጭ ላይ ምን ያክል percent ሊያተርፍ እንደሚችል በህግ የተቀመጠ ጥናት አለ። በዛ ጥናት መሰረት ነው ማለት ነው። ስለዚህ የትርፍ መቶ መተመኛው 12% ቢሆን ወይም 12% ቢያተርፍ ብለን ይዘናል ማለት ነው። የአመቱ ገቢ ወይም ሽያጭ 1700 ሲባዛ በ300 510 ሺህ ይሆናል ማለት ነው። ይህ ጠቅላላ አመታዊ ሽያጭ ሲሆን ግብር የሚከፈልበትን ገቢ ለማስላት ደግሞ 510 ሺህ አመታዊ ጠቅላላ ሽያጩ ማለት ነው ሲባዛ በትርፍ መቶ መተመኛው 12% ማለት ነው። እዚህ ጋር እንደምታዩት ግብር የሚከፈልበት ገቢ 61200 ይመጣል ማለት ነው። አመታዊ ግብሩን ስናሰላ 61200 ሲባዛ በ20% ሲቀነስ 3600 እናደርገዋለን። ይህ ፎርሙላ እንዴት መጣ? እዚህ ጋር እንደምታዩ ሰንጠረዥ ሐመሩ ሐ አለ። በዚህ ሰንጠረዥ መሰረት 61200 ማለት በ38401 እና 63000 መካከል የሚገኝ ነው ማለት ነው። ስለዚህ በዚህ ፎርሙላ መሰረት ግብሩን እንወስናለን። ግብሩ 8620 ብር ይሆናል ማለት ነው። እንግዲህ አቶ ተመስገን መላኩ የተባለው የደረጃ ለ ግብር ከፋይ የሂሳብ መዝገብ የመያዝ ግዴታ የነበረበት ግብር ከፋይ ነው። ይህ ግብር ከፋይ የሂሳብ መዝገብ ባለመያዙ የሂሳብ መዝገብ ባለመያዝ ይቀጣል ማለት ነው። እንግዲህ አንዳንድ ክልሎች ላይ የሂሳብ መዝገብ ባለመያዝ 20 ሺህ ብር በአመት የሚያስቀጣበት ሁኔታ አለ ማለት ነው። ስለዚህ እስከ 20 ሺህ ብር ሊቀጣ ይችላል። ወይም ደግሞ አመታዊ ግብሩ ከ20 ሺህ ብር በላይ ከሆነ በ30% የሚባዛበት ሁኔታ አለ ማለት ነው። ነገር ግን ከ20 ሺህ ብር በታች ነው የመጣው አመታዊ ግብሩ 8620 ስለሆነ 20 ሺህ ሊቀጣ ይችላል ማለት ነው። አቶ ተመስገን ጠቅላላ ግብርና አስተዳደር ቅጣት 8620 ሲደመር 20 ሺህ 28620 ይመጣል ማለት ነው። ደረጃ ለና ሌታ ውሃ ገቢ ግምት ግብር አወሳሰን ምሳሌ ሊሆን የሚችል ቪዲዮ ነው የሰራሁላችሁ። ቻናሉን subscribe፣ ቪዲዮውን like እና share አድርጉ። ቸር ሰንብቱ።